ረገይ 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 እንዲህ ባለፈው የሚኪ አባት ጫካ ለጫካ አንዴ እንደ አዳኝ አንዴ እንደ የሆነ ከብት እንደጠፋበት ሰው ጫካ ለጫካ ሲንገላቱ የነበረው እንዴ በሬ ካራጁ ይውላል አሉ። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ወይኔ ነኝ። እንግዲህ ዛሬ እግዚአብሔር ይመስገን ተመስገን። እንግዲህ ትርታ ማለት ነው ወደ ሚኪዬ ዞር ብሏል። እግዚአብሔር ያክብርክ እና ሁላችሁም ወደ ሚኪያ ፊታችሁን አዙሩ ነው የምለው። በጣም የተገረምኩት ባለፈው የሚኪን አባት ይሄ ጋዜጠኛ ተብዬው ካሜራማኑ፣ እኔ እኮ በጣም ፈርቻለሁ እኮ። ሲቀጥል ደግሞ መፍራትም ሳይሆን የሆነ ስራችሁ ቀልድ ነው ወይ አቃልዬ ለምን ልናገራቸው ብዬ እኮ ነው። ቀልድ ነው ወይ ስል ነበር። እንደዛ ጫካ ለጫካ አባትየውን ስታሯሩጡት፣ አንዴ እሱ ሽጉጥ ሲደቅን፣ አንዴ እናንተ ሽጉጥ ስትደቅኑበት የነበረው ጨዋታ ነበር ማለት ነው። ሴራው እናንተ ጋር ነበር ማለት ነው። ወይኔ ሚኪ አባቴ፣ እኔ ጌታ፣ ባለማወቅ ባለማወቅ ጉድ ተሰርተዋል። እንደዛ እኮ እንዴ የሆነ እኮ አደን የምትሄዱ እኮ ነበር የሚመስለው። አፈላለጋችሁ በጣም የሆነ dramatic ነበር የሚመስለው። ምንም እውነታ እውነታ ያለው አይመስልም ነበር እና በጣም ነው የተገረምኩት ዛሬ። ጀግናችን ተመስገን ቤት ያው ራሱ ዋናው ዋናው ፈላጊ ተብዬው አንተ ትፈልጋለህ፣ ዞር ብለህ ጉድጓድ ትቆፍራለህ። ይህ በጣም የገረመኝ ማለት ነው። እንዲህ አረ ጎበዝ ጋዜጠኞች ጀግኖቻችን በእናንተ ስም በስስ ጎናችሁ እየተጋባባችሁ ነው። በስስ ጎናችሁ እየገቡባችሁ ነው። ጋዜጠኛ ነኝ ተብሎ ምናልባት እናንተ ወረቀት ይሆን ያላያችሁ፣ ምናልባት እሱ fake ይሆናል ያሰራው፣ አፈላላጊ መስሎ ሲፈልግ እኛንም ልብ ሲያንጠለጥል ከርሞ ራሱ ቀባሪ ሆኖ ቁጭ አለ። በጣም ነው የሚገርመው። ስለዚህ ተጠንቀቁ። ዛሬ በገንዘብ ዶክተሬት እንደሚሰጠው ሁላ በገንዘብ እኮ ይሄም ተሰጥቶት ሊሆን ይችላል። ዝም ብላችሁ ይሄ ጋዜጠኛ ነው ብላችሁ በእናንተ ስም እንዲህ እንትን እንዲባልባችሁ እድሉን አትስጡ። አሁን ባለሀብት ወልሶ በሰው ገንዘብ የከበረ ሁላ በስስ ጎናችሁ ይገባሉ። ምክንያቱም ወረቀት ያሰጧችኋል። ይሄ ጋዜጠኛ ነው ውስጣችሁ ይገባል። ስለዚህ በቃ እናንተ በቀላሉ ትገኛላችሁ ማለት ነው። በቀላሉ ትገኛላችሁ። ከዛ ያ ቁጭ ብሎ እናንተን ተበቀላችሁ ማለት ነው። ስለዚህ ይሄንን አሁን አታጋልጠኝ የሚለውን ያለውን ጋዜጠኛ የሚኪን አባት ሲያንገላታ የከረመውን አውጥታችሁ ፊቱን ሳሸፍኑ ሚዲያ ላይ አውጡት፣ ሚዲያ ላይ አውጡት። ምክንያቱም ሌላን አሁንም fake ጋዜጠኛ እንዳይመጣ ማለት ነው። ሌላ fake ጋዜጠኛ መጣ ማለት አለቀላችሁ። እንደዚሁ እያሉ ይቀጥላሉ። ልክ አንድ ጋዜጠኛ ሲታገት ሌላውም ይታገታል። ለምን ለካ መታገትም ይችላሉ ይላሉ። ከዛ እየታገታችሁ እየታገታችሁ ከዛ ደግሞ አሁን ልክ ጋዜጠኛ ሆኖ ደግሞ አፈላላጊ መስሎ የሚቀብር ከተፈጠረ ደግሞ ኦ ይሄም ይቻላል ወይ? ስለዚህ ብዙ ጋዜጠኛ ይመጣል ማለት ነው። ከዛ በስስ ጎናችሁ ስስ ጎናችሁ ተገኘ ማለት ነው። ይህን ጊዜ ደግሞ ለእናንተ ጥሩ አይደለም። ስንት ጀግኖች አሉ፣ ስንት እንደናንተ የሚጥር ጀግና አለ። ስለዚህ የእናንተንም ስም አብሮ ነው የሚያጠረሸው። ለካ ጋዜጠኞች እንዲህ ናቸው ወይ እንዲባልም ያስብላል። ስለዚህ ተጠንቀቁ። እሱ even ጋዜጠኛ ነኝ ብሎ ከመግባቱ አንጻር ወንድምየውን ደግሞ ካሜራማን አድርጎ በደንብ በቃ እንዲህ ተያይዞ አያችሁ ምን ያህል የእናንተን ስም ራሱን ለማጥፋት እንደተዘጋጁበት። ሲቀጥል ደግሞ ጭራስኑ ከሚኪ ቤተሰብ ጋር እንዳትገናኝ ተደረክ። ተምዬ አየክ፣ እነሱ ግን እንዲህ ተያይዘው አንዴ ልክ አደን እንደሄደ ሰው አባትየውን ሲያንገላቱ ጫካ ለጫካ በጣም የሚገርም ታሪክ ነበር። በጣም ማለት ነው። ግን ይህ ሁሉ ታሪክ ዛሬ ላይ ፍንትው ብሎ ወጣ። አሁን እንደ እግዚአብሔር ፍቃድ ሚኪ ይገኛል ማለት ነው።
እንደ እግዚአብሔር ፍቃድ አሁን ወደ እናንተ ጀግኖች ትንሽ ነገሩ ግልጽ ከሆነ ይገኛል ብለን ተስፋ እናደርጋለን። ግን እኔ ባለፈው ራሱ እንዲህ ቀልድ ነው ወይ እንዴ? ድፍንፍን ያለ ነገር እኮ ነው። ፍለጋ ተብሎ ሴትም አለች ወንዱ እንደዚህ ግር ብለው ሲሄዱ ነበር። ከዛ አንዴ ሲመለሱ ነበር፣ አንዴ እርስ በራሳቸው ሲፋጠጡ ነበር። በጣም የሚገርም ነበር። በቃ ምንም በቃ ከጉሮሮ የማይወርድ ነበር አፈላለጋቸው። Even ከዛ ከጠንቋው ጋር አባትየው ነው እንደው እንትን የሚለው የነበረው። እኔ እንደውም ይሄ ልምድ የለውም ገና ነው ብዬ ነው እንጂ እንዲህ ቀልድ ነው እንዲያዘው ግን ልምድ ስለሌለው ነው እያልኩ ነበር ሳስብ የነበረው። አንዴ ጠንቋይ ብላችሁ ስትወስዱ፣ አንዴ ጫካ፣ ወይኔ አባትየው ፈርዶበታል። አንዴ ጫካ ብላችሁ ስትወስዱት፣ አንዴ ደግሞ ስንት ቦታ ነው አባትየውን ራሱ ያንገላታችሁት። ኧረ ይሄማ በእውነት ይሄ የራሱ አለማፈር ነው። እንዴ በስመ አብ ወወልድ ወመንፈስ ቅዱስ። ዊታምዬ እንደምንም ብለህ ወንድማችንን አገኝልን። ግን እያንዳንዳችሁ እንግዲህ ቀስ በቀስ መታገት ሳይመጣባችሁ ውስጣችሁ ማጥራትና መጠንቀቅ አለባችሁ። የ group እየሰራችሁ እርስ በራሳችሁ መታወቅ አለባችሁ። በእንደዛ አይን ነገ በቃ ሁላችሁ ውስጥም ሰርጎ ገብ ስለሚኖር መጠንቀቅ አለባችሁ። ውድ ጋዜጠኞቻችን ማለት ነው። ስንት እንቁዎች አላችሁ እና አሁንም በደንብ በሚገባቸው ቋንቋ በደንብ አናግራቸውና ከዛ መልሱን እንግዲህ እኛም በቅርቡ ለማየት ያብቃን። ይህንን ነው የምለው። እና የኔ አባት ምስኪን በጣም ነው ያዘንኩት እንደዛ ስለተንገላቱ። እኔ በሽምግልና አቅማቸው ለምን ጋዜጠኞች ፊታችሁን መልሱ ያልኩት ለምን እናንተ ወጣቶች እያላችሁ ብዬ ነበር። ይባስ ብሎ እንደዛ የሚያንገላቱት በውሸት መሆኑ በጣም ያሳዝናል። በተለይ አክስትየዋ ራሱ አክስተብየዋ የሆነ በቃ ወይ ትልቅ አይሏት ወይ ትንሽ አይሏት በጣም የምታሳዝን አክስት ናት። እና ለአንቺም እግዚአብሔር ብቻ እንትን ይስጥሽ፣ የሆነ ትንሽ እውቀቱን ይስጥሽ፣ የሆነን የምታገናዝብበትን መንገድ ይፍጠርልሽ ፈጣሪ። እሱን ነው የምለው። የአንቺ አክስትነት በአፍንጫ ይውጣ፣ በአፍንጫ ምንም አይሰራም። ልክ ሴራችሁ ባለፈው የአይነት ስር እነ እንትና ላይ እንደ ትዝታ ልክ እንደሷ ነው ሴራችሁ። በቃ እርስ በርስ ተያይዛችሁ በቃ እሱ ነው እሷ ነው እንዲህ ብሎ እሱ መጥፎ ነው ስለ አንዱ ሰው መጥፎ ማውራት ግን እውነት እውነት ናት። እርስ በራሳችሁ ራሱ መስማማት አልቻላችሁም፣ እውነቱን ስታወሩ ማለት ነው። አንዴ እሱ ነው አንዴ እያላችሁ ማለት ነው። በጣም የምትገርሙ ናችሁ። እና እንግዲህ እግዚአብሔር ውድ ቤተሰቦቼ፣ ውድ የሚኪዬ ወዳጆች እግዚአብሔር አምላክ ደግሞ ቸር ያሰማን የሚኪዬን በዚህ በ2 በ3 ቀን ውስጥ እላለሁኝ እንሰማለን ብዬ ተስፋ አድርጋለሁ። ግን በጣም ያው ስለገረመኝ ነው ዛሬ የገባሁት። በተረፈ በሌላ ቪዲዮ ውስጥ የምንገናኝ መልካም ምሽት ይሁንላችሁ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ፈጣሪ ከጀግኖቻችን ጎን ይሁን፣ ብርታቱን ይስጣቸው፣ ከለላ ይሁናቸው። ዛሬ ትንሹም ትልቁም ጠንቋውም ሁሉም በቃ ሰው አሳዳጅና ሰው ፈላጊ ሆኗል። ከእንደዚህ ከእንደዚህ ጠብቃቸው ለማለት ያክል ነው። በተረፈ መልካም ምሽት ይሁንላችሁ። ቻው።